አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ የክለባችን ተጫዋች የሆነው ካዝሜሮ የሳውዲ አረቢያ ክለቦች በእሱ ላይ ፍላጎት ካሳዩ በኋላ በጥር የዝውውር መስኮት ለመልቀቅ ተስማምቷል። ካዝሜሮ በዩናይትድ ያለው ጊዜ እንዳለቀ ያውቃል። በጥር የዝውውር መስኮትም ከኦልትራፎርድ መልቀቁ እርግጥ ነው። አሁን ላይ መዳረሻውም እየታወቀ መጥቷል። ካዝሜሮ ሰኞ ምሽት በኒውካስትሉ ጨዋታ ላይ ጀማሪ ቢሆንም በሜዳው ላይ ያሳየው ነገር በብዙዎች እንዲተች አድርጎታል። በጨዋታውም ድጋሚ ቋሚ ቦታ እንዳያገኝ ያስባለውን ብቃት አሳይቶ ነበር። የ32 ዓመቱ አማካኝ በጥር 2025 ከዩናይትድ ከሚለቁ ተጫዋቾች ተርታ ይገኛል። የብራዚሉ UOL እንደዘገበው ካዝሜሮ ዩናይትድ እንዲሸጠው አረንጓዴ መብራት ሰጥቷል። ሪፖርቱ በመቀጠል ካዝሜሮ አሞሪም በማንቸስተር ዩናይትድ እንደማይፈልገው ካወቀ በኋላ ወደ ሳውዲ አረቢያ መሄዱን እንደተቀበለ ተነግሯል። የሳውዲ የሕዝብ ኢንቨስትመንት ፈንድ ካዝሜሮን ወደ ሊጋቸው ለመጨመር ዝግጁ ናቸውም ተብሏል። ይሁን እንጂ ወደ መካከለኛው ምስራቅ መሄዱ ብቻ ሳይሆን ወደ የትኛው ክለብ ሊሄድ ይችላል የሚለውም ተጠባቂ ነው። በሳውዲ ከሚገኙ ክለቦች መካከል ካዝሜሮን ለማስፈረም የተዘጋጁት አልሂላል፣ አልናስር፣ አልኢቲሃድ፣ አልአህሊ፣ አልኢቲፋክ እና አልቃድሲያ ናቸው። አልናስሮች ክርስቲያኖ ሮናልዶ ከካዝሜሮ ጋር በሪያል ማድሪድ እና በዩናይትድ የቡድን አጋሮች ስለነበሩ ዝውውሩን ለመጨረስ እንደሚቀላቸው ተዘግቧል። ካዝሜሮ ከማንቸስተር ዩናይትድ የሚወጣበት መንገድ አሁን ላይ ክፍት ነው። የካዜ መውጣት ከብራዚል ምንጭ የመጣ ቢሆንም ወደ ትውልድ አገሩ ተመልሶ የመጫወት መንገዱ ግን ተዘግቷል። ቲምቶክ እንደዘገበው በ2025 ጥር ካዝሜሮ ማንቸስተር ዩናይትድን የሚለቅበት ዓመት መሆኑን አረጋግጧል። ክለቡ በጥር ወር አማካኙን ለማስወጣት እየሞከረ ነው። ካልተሳካ ግን በእርግጠኝነት በክረምቱ ይለቃል። ካዝሜሮ በማንቸስተር ዩናይትድ ቡድን ውስጥ ከፍተኛ ገቢ ከሚያገኙና ቡድኑን ከማይጠቅሙ ተጫዋቾች መካከል አንዱ ነው። ከ3 ዓመት በፊት ኦሌ ጉናር ሶልሻየር ሲባረር ማንቸስተር ዩናይትድ የነበረው ስብስብ አሁን ካለው በጣም የተሻለ ነው ሲል ጋሪ ኔቪል ተናግሯል። በኦሌ ጉናር ሶልሻየር ስር ያሉት ተጫዋቾች አሁን በሩበን አሞሪም ስር ካሉት የተሻሉ ናቸውም ብሏል። ጋሪ ኔቪል አሞሪም በቅርብ ታሪክ ደካማ የሆኑትን የዩናይትድ ቡድን እየሰራ መሆኑን ጠቁሞ በኦሌ ጉናር ሶልሻየር ስር ያለው ቡድን አሁን ካለው ቡድን የተሻለ ነበር ብሏል። ጋሪ ኔቪል በስካይ ስፖርት ላይ ሲናገር ዋን ቢሳካ፣ ሾው፣ ሊንድሎፍ እና ማጉዌር ከኋላ ነበሩ። አሁን ካለው የተሻለ የኋላ መስመር ነበራቸው። ማቲች እና ማክቶሚናይ መሃል ላይ ነበሩ። ከካዝሜሮ እና ክርስቲያን ኤሪክሰን በጣም የተሻለ የመሃል ሜዳ ጥምረት ነበር። ፊት ለፊት ላይ ሳንቾ፣ ራሽፎርድ፣ ብሩኖ ፈርናንዴዝ እና ክርስቲያኖ ሮናልዶ ነበሩ። ይህም እንደገና አሁን ካሉ ተጫዋቾች በጣም የተሻለ ነበር። አሁን ያ ቡድን ለማንቸስተር ዩናይትድ ጥሩ የሚባል እንዳልሆነ በሰፊው ይነገር ነበር። ነገር ግን ያ ቡድን ኦሌ የመጨረሻ ጨዋታውን እስከሚያደርግበት ጊዜ ድረስ በጣም የተሻለ ነበር። ዩናይትድ ባለፉት አስርት ዓመታት 1.5 ቢሊዮን ፓውንድ አውጥተዋል። በመጨረሻዎቹ ሶስት የዝውውር መስኮቶችም 500 ሚሊዮን ፓውንድ አውጥተዋል። አሁንም ጥያቄዎች እዚህ ቡድን ላይ መነሳታቸው አግባብ ነው። የኒውካስትሉን ጨዋታ ለተመለከተ ቡድኑ በዚህ መንገድ ከሄደ ምንም እንደማይሻሻል ግልጽ ይሆንለታል። የክረምቱ ፈራሚዎች ቡድኑን እንዳልጠቀሙት ግልጽ ነው። በጥርም ተጫዋቾች ቢመጡ ምን ሊፈጠር ይችላል ብለን መጠየቅ አለብን ሲል የቀድሞ የክለባችን ተጫዋች ጋሪ ኔቪል ተናግሯል። ክርስቲያን ኤሪክሰን ማንቸስተር ዩናይትድ በሩበን አሞሪም መሪነት የወደፊት እጣው ግልጽ እንደሚሆንለት ተናገረ። ክርስቲያን ኤሪክሰን ማንቸስተር ዩናይትዶች ከገጠማቸው ችግር እንደሚያገግሙ ገልጿል። ተጫዋቹ ከዩናይትድ ጋር ያለው ኮንትራት በሰኔ 2025 የሚያልቅ ሲሆን የኦልትራፎርድ አለቆች ለእርሱ ማራዘሚያ ላለመስጠት ወስነዋል። ስለዚህ የ32 ዓመቱ ተጫዋች ከዛሬ ጀምሮ ከሌሎች ክለቦች ጋር ለመነጋገር ነፃ ሲሆን ከእንግሊዝ ውጭ ከሚመጣ ቡድን ጋር የቅድመ ውል ስምምነት እንዲፈርም ይፈቀድለታል። ከ2 ዓመት ተኩል በፊት ዩናይትድን የተቀላቀለው የቀድሞ የቶትናም ኮከብ ኤሪክሰን ጥሩ ጊዜን አሳልፎ ነበር። ኤሪክሰን ይህ ቡድን እንደሚሻሻል በማመን አስተያየቱን ሰጥቷል። በአሁኑ ሰዓት የምንሰራው ስህተት በእጅጉ የከፋ ነው። ከዚህ መጥፎ ጊዜ ራሳችንን ማስወጣት አለብን። ወደ አሸናፊነታችን መመለስ በጣም አስፈላጊ ነገር ነው። አሁንም እየተፋለምን አብረን እንቆያለን። የውድድር ዘመኑ አጋማሽ ላይ ነን። ይብዛም ይነስም እንታገላለን። ግማሽ የውድድር ዘመን ቀርቶናል። ብዙ ነጥብ የምናገኝባቸው ጨዋታዎች አሉ። ስለዚህ አሁንም ለመነሳት እንሰራለን ብሏል። ኤሪክሰን በጥር የዝውውር መስኮት የሚገዛው ክለብ ካገኘ ሊለቅ ይችላል። ዴንማርካዊ ተጫዋች ወደ ቀድሞ ክለቡ አያክስ ከመመለስ ጋር ተያይዞ የነበረ ሲሆን ዩናይትድ የተወሰነ ገንዘብ ካገኘበት ሊለቀው ዝግጁ ነው። ነገር ግን ኤሪክሰን ገዢ ካላገኘ በዓመቱ መጨረሻ በነፃ ክለቡን ይለቃል። ከኤሪክሰን በተጨማሪ የቡድን አጋሮቹ አማድ፣ ሃሪ ማጓየር፣ ቪክተር ሊንድሎፍ፣ ጆን ኢቫንስ እና ቶም ሂተን ሁሉም በዓመቱ መጨረሻ ኮንትራታቸው ያልቃል። ዩናይትድ ተጫዋቾችን መልቀቅ ካልቻለ በጥር ወር የሚያወጣው ገንዘብ ይኖረዋል ተብሎ አይጠበቅም። ሪዮ ፈርዲናንድ ሩበን አሞሪም በራሱ መንገድ እንዲቀጥል ተናግሯል። ሪዮ ፈርዲናንድ ሩበን አሞሪምን የማንቸስተር ዩናይትድ ተጫዋቾች ምቾት እንዳይሰማቸውና በታክቲክ አቀራረቡ እንዲቀጥል አሳስቧል። ሰኞ ዕለት ዩናይትድ በኒውካስትል ከተሸነፈ በኋላ በአሞሪም ታክቲክ አካሄድ ላይ ጥያቄዎች እየተነሱ ነው። ሆኖም የቀድሞ የዩናይትድ ተከላካይ ፈርዲናንድ አሞሪም በራሱ አጨዋወት እንዲቀጥል ደግፎታል። ፈርዲናንድ ሲናገር አሞሪምን ተመልክተህ ቡድኑን ስታይ ትንሽ ግራ ልትጋባ ትችላለህ። አሞሪም አሁንም ከረጅም ጊዜ በኋላ የራሱን አጨዋወት እንደሚያመጣ በጣም የሚተማመን ይመስላል። አሁንም ለአጭር ጊዜ ውጤት ብሎ ሀሳቡን አይለውጥም። በዚህም ሙሉ በሙሉ እስማማለሁ። ይህን ስብስብ በፈለግከው መንገድ ብትሞክረው ጥሩ ላይሆንልህ ይችላል። ታዲያ ለምን ሀሳቡን ይቀይራል? እኔ እንደማስበው የእርሱ ሙሉ አስተሳሰብ ለቡድኑ ጥሩ ነው። እኔ ከእርሱ ጋር መስማማት አለብኝ። ይህ ቡድን በአሞሪም ስርዓት ከተለወጠ ለብዙ ዓመታት በዩናይትድ የጠፋውን የጨዋታ ባህል መልሶ ያገኛል እላለሁ። አሁን ባሉት ተጫዋቾች መሞከሩ ጥሩ ነው። ስለዚህ እንደ ሌሎች አሰልጣኞች ውጤት ከመጠበቅ ቡድኑ ያጨዋወት ባህል እንዲኖረው መጠበቅ ይሻላል። አሞሪም የሚያደርገውን መስራት መቀጠል እንዳለበት በእውነት አምናለሁ። አሁንም ትላልቅ ችግሮች ሊኖሩ ይችላሉ። ምናልባት አሁን ደጋፊው የሚፈልገውን ያህል ላያመጣ ይችላል። ነገር ግን በቅርቡ ወደዚህ ክለብ እንደመጣ ሰው የተረዳው አይመስለኝም። ብዙ ተጫዋቾች እንደ ግለሰብና እንደ ቡድን ያላቸው አቅም በጣም ትልቅና ጥልቅ ነው። ስለዚህ ተጫዋቾቹን ወደ ራሱ አጨዋወት ለመመለስ ብዙ ጊዜ ይወስዳል ብሏል። በተጨማሪም ፈርዲናንድ በዩናይትድ ቡድን ውስጥ ለመተካት ቅድሚያ የሚሰጣቸው ሁለት ስሞች እንዳሉ ጠቁሟል። እነርሱም በዚህ ቡድን ውስጥ ከሰኞ ምሽት ጨዋታ በኋላ ብዙ ትችት እየደረሰባቸው ካዝሜሮና ኤሪክሰን ናቸው። ሆኖም ሪዮ ተጫዋቾቹን የደገፈ ይመስላል። እኔ አሁንም እሟገታለሁ። እነርሱም በተገቢው መንገድ ማሰልጠን ከቻለና ፍልስፍናዎቹን መተግበር ከቻለ እነዚህ ሁለት ተጫዋቾች በአሞሪም ስር ጥሩ ለመሆን የራቁ አይመስሉም ብሏል። ፈርዲናንድ በተጨማሪም የራንግኒክን ሀሳብ በማስታወስ ትክክል እንደነበረ ተናግሯል። ራልፍ ራንግኒክ ይህ ቡድን የልብ ቀዶ ጥገና ያስፈልገዋል ብሏል። እርሱ አልተሳሳትም። አሁን እነዚህ ቃላት ምን ያህል እውነት ናቸው? እነዚህ ቃላት ሲናገር ብዙ ሰው ሲሳደብና ሲሳለቅበት ነበር። እርሱ በጣም ትክክል ነበር። አሞሪም እዚያው በተዘጋው በሮች ተቀምጦ ተመሳሳይ ነገር እንደሚያስብ እገምታለሁ ብሏል። ሩበን አሞሪም በጥር የዝውውር መስኮት ሶስት ተጫዋቾችን እየተከታተለ ይገኛል። ማንቸስተር ዩናይትድ በጣም ውስን በሆነ ገንዘብ ወደ ጥር ወር እያመራ ነው። ነገር ግን ይህ ሶስት ተጫዋቾችን ከመከታተል አላገዳቸውም። ዋነኛው ተጫዋች ቪክተር ኦሲማን ነው። ምንም እንኳን ዩናይትዶች የተወሰኑ ተጫዋቾችን መከታተል ቢቀጥሉም የዝውውር ገንዘብ የሚያገኙበት እድል ግን ዝቅ እያለ ነው። ኦሲሜን ወደ ፕሪሚየር ሊግ ለመዘዋወር ሲፈልግ የቆየ ሰው ሲሆን አሁን ላይ ዩናይትዶች ከባድ የሚባለውን ውስብስቡን ስምምነት ለመጨረስ እያሰቡ ይገኛል። ኦሲሜን በአሁኑ ጊዜ በጋላታሳራይ በውሰት ላይ ይገኛል። ክረምት ላይ ናፖሊዎች ለቱርኩ ክለብ በውሰት ሲሰጡት በስምምነቱ ውስጥ የጣሊያኑ ቡድን ኦሲሜንን በአዲሱ ዓመት ትክክለኛው ገዢ ከመጣለት የውሰት ውሉን የሚያቋርጥበት አንቀጽ አለው። ነገር ግን ከዩናይትድ ቅርብ የሆኑ ምንጮች በአሁኑ ጊዜ ኦሲሜን ከሚፈልገው ደሞዝ ጋር እርሱን ለማምጣት ከባድ እንደሆነ ይናገራሉ። በተጨማሪም በጥር ዋናው ቦታ የግራ መስመር ተከላካይ ቦታ ሲሆን ይህም ቦታ ለመሸፈን አሞሪም የቀድሞ ልጁ ኑኖ ሜንዴዝ ላይ አይኑን ጥሏል። ሜንዴዝ ከዚህ ቀደም በአሞሪም ስር በስፖርቲንግ ሊዝበን የተጫወተ ሲሆን ፍጥነቱና ጉልበቱ በክንፍ ተከላካዩ ቦታ ላይ የሚስማማ ይሆናል። በአሁኑ ሰዓት ዩናይትዶች ለዛ ሚና የተመቹ የሚመስሉ ተጫዋቾች እጥረት አለባቸው። የፈረንሳዩ ክለብ ኮንትራቱን ማራዘም ይፈልጋል። ነገር ግን በፓርክ ዴ ፍሬንስ በድጋሚ ለመፈረም ፈቃደኛ ካልሆነ የ22 ዓመቱን ተጫዋች ለመሸጥ ፈቃደኛ ሊሆኑ ይችላሉ። የዩናይትዶች የግብ ጠባቂ ሁኔታም በጥር መፍትሄ የሚሻ ይመስላል። አልታይ ባይንዲርን በጥር ሊለቁት ዝግጁ ናቸው። በእርሱ ቦታ ሌላ ግብ ጠባቂ በማምጣት ከኦናና ጋር ማፎካከር ይፈልጋሉ። አሞሪም ቢያንስ ሁለት አዲስ ፊት በጥር ሲመጣ ማየት ይፈልጋል። በተለይም የእርሱን አጨዋወት የሚተገብርለት ተጫዋች በጥር እንዲመጣ ያስባል። ምንም እንኳን ፖርቹጋላዊ አሰልጣኝ ወደ ማንቸስተር በመጣበት ወቅት አሁን ካለው ቡድን ጋር ለመስራት ዝግጁ መሆኑን ገልጾ የነበረ ቢሆንም ቡድን ውስጥ ያሉት ተጫዋቾች ከአሰልጣኙ ታክቲክ ጋር ምቹ ባለመሆናቸው አዳዲስ ፊቶችን በጥር ይፈልጋል። አሁን ላይ የማንቸስተር ዩናይትድ ደጋፊዎች በጥር የዝውውር መስኮት ያልተጠበቀ ዝውውርን እንዲጠብቁ ተነግሯቸዋል። ሩበን አሞሪም በኦልድትራፎርድ ኤሪክ ቴንሃግን ከተካ በኋላ መጥፎ ጅምርን አሳይቷል።
ማንቸስተር ዩናይትድ በቅርብ ጊዜ ያሳየው ብቃት በ2025 ጥር ላይ ትልቅ እድሳት እንደሚያስፈልገውና ይህ የቡድን ግንባታ በጥር ወር መጀመር እንዳለበት ያሳያል። ሆኖም ከአሁኑ ስብስብ በርካታ ተጫዋቾች የመባረር ስጋት አለባቸው። በዚህም ጋርናቾና ማርከስ ራሽፎርድ ከማንቸስተር ዩናይትድ የመልቀቅ ዕድላቸው እየሰፋ መጥቷል። ሁለቱ አጥቂዎች ከኢቲሃዱ ጨዋታ ውጭ ከሆኑ በኋላ ነገሮች ከብደውባቸው ነበር። ሆኖም ከጥቂት ቀናት በኋላ ራሽፎርድ ዩናይትድን ለመልቀቅ ዝግጁ መሆኑን አስታውቋል። ጋርናቾ ግን ወደ አሞሪም ቡድን የተመለሰ ሲሆን አሞሪም በግልጽ በጋርናቾ ሙሉ በሙሉ አይተማመንም። አርጀንቲናዊ ኮከብ በዩናይትድ ባለፉት 3 የፕሪሚየር ሊግ ጨዋታዎች ተጠባባቂ ወንበር ላይ ነበር። ከዴይሊ ሜል የወጣው አዲሱ ዘገባ ከጋርናቾ መውጣት ጋር የተያያዘ ሲሆን ያልታሰበ ነገር በጥር ጠብቁም ብሏል። በራሽፎርድ አካባቢ የሚሰማ ጫጫታ ቢኖርም የጋርናቾ ዋጋ ከፍ ያለ የዝውውር ክፍያና ዝቅተኛ ደሞዝ ላይ የተመሰረተ ነው። ዩናይትዶችም ሊሸጡት ይፈልጋሉ። ገና 3 ዓመት ተኩል የሚቀረው ኮንትራት ዩናይትዶች ገዢ እንዳያገኙ ሊያግዳቸው አይችልም። ጋርናቾ ከዚህ በፊት በቴንሃግ ስር የማይነካ ሆኖ ቆይቷል። አርጀንቲናዊ የክንፍ ተጫዋች ግን ለአሞሪም 3-4-3 አጨዋወት የሚሆን አይመስልም። ዩናይትዶች አሁንም እርሱን ሊሸጡት የሚችሉበት እድል ሰፊ ባይሆንም ቡድናቸውን ለማጠናከር ጋርናቾን መልቀቅ ተገቢ ነው ብለው ያስባሉ። ዘገባውን በማንቸስተር አይነኬ ከሚባሉ ተጫዋቾች ዝርዝር ውስጥ እንደወጣም ተናግሯል። እንደ ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ እና ኮቢ ሜይኑ ያሉ የአካዳሚ ውጤቶች ከተሸጡ በ PSR ላይ 100% ትርፍ ሆነው ይቆጠራሉ። እናም ከቡድን አጋሮቻቸው ሽያጭ በግምት በ4 እጥፍ ዋጋ አላቸው። ይህንንም ተከትሎ ዩናይትዶች ከሁለቱ አጥቂዎች ሽያጭ ጥሩ ትርፍ ያገኛሉ ተብሎ ይጠበቃል። በመቀጠልም ከተለያዩ የመረጃ ምንጮች ያገኘናቸውን አጫጭር ዩናይትዳዊ መረጃዎች እናጋራችሁ። ከጥር የዝውውር መስኮት በፊት ሶስት ክለቦች የዩናይትዱን አጥቂ ጆሹዋ ዚርክዚን ለማስፈረም ፍላጎት አሳይተዋል። ኔዘርላንዳዊ አጥቂ ሰኞ ምሽት በኒውካስትል 2-0 በተሸነፉበት ጨዋታ በ33ኛ ደቂቃ ተቀይሮ በመውጣቱ ደስተኛ አልሆነም። ቲምቶክ እንደዘገበው ተጫዋቹ አሁን ላይ ከዩናይትድ ለመውጣት ክፍት መሆኑን ገልጿል። ጁቬንቱስ፣ ኤሲ ሚላን እና የቀድሞ ክለቡ ቦሎኛም የዚርክዚ መዳረሻዎች እንደሚሆኑ ይጠበቃል። ማንቸስተር ዩናይትድ ማርከስ ራሽፎርድን ለመሸጥ ፍላጎት ቢኖረውም ለራሽፎርድ ዝውውር ምንም ክለብ ጥያቄ አላቀረበም። የስካይ ስፖርትስ አቅራቢ ሜሊሳ ሬዲ ስለ ማርከስ ራሽፎርድ በኦልትራፎርድ ቆይታ ስላለው ሁኔታ ሲናገር ዩናይትድ እርሱን ለማሰናበት እንደሚቸገር ገልጿል። ማርከስ ራሽፎርድን መሸጥ ለዩናይትድ በገንዘብ ረገድ እጅጉን ይረዳዋል። ምክንያቱም እርሱ ከአካዳሚ የወጣ በመሆኑ የእርሱ ሽያጭ ንጹህ ትርፍ ያመጣል። ራሽፎርድ አዲስ ፈተና እንደሚፈልግ ተናግሯል። ክለቡም እንዲለቅ ሊፈቅድለት ክፍት ነው። ነገር ግን ራሽፎርድ በደሞዙና በአሁናዊ ብቃቱ መሰረት አሁን ላይ ምንም ፈላጊ ክለብ የለውም በማለት ተናግሯል። ማንቸስተር ዩናይትድ በጥር የዝውውር መስኮት የሚያወጣው ምንም ነገር የለም ሲል የክለቡ ቅርብ ምንጭ የሆነው ሜን ዘግቧል። ይህም ማለት ሩበን አሞሪም በጥር ቡድኑን ማጠናከር አይችልም። ነገር ግን ዩናይትዶች ተጫዋቾችን መልቀቅ የሚችሉ ከሆነ ዝውውሮችን ሊያደርጉ የሚችሉበት እድል ሰፊ ይሆናል። ዩናይትዶች በቀጣይ አንድ ወር እንደ ማርከስ ራሽፎርድ፣ ካዝሜሮ እና ኤሪክሰን ካሉ ተጫዋቾች ገንዘቦች እንደሚያገኙ ይታሰባል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።